ዛሬ ለእናንተ ልዩ ቀን አለ። እስከ ዛሬ ሁለታችሁም ራት ግብዣ አድርጋችሁልናል እና እኛም እናንተን ያስደስታል ወይም እናንተን ባይመጥንም በትንሹ ትንሽዬ ፈገግታ ይሰጣችኋል ብለን ያሰብንባት ትንሽዬ ራት ፕሮግራም አለችን። አብርሽ ምን ትላለህ በዚህ ላይ?
By the way ዛሬ ልዩ ቀን ነው ለእናንተም ለእኛም በጣም ደስ ብሎኛል። እውነቱን ስነግራችሁ እንደዚህ ቆንጆ time ማሳለፍ ማለት ትልቅ ነገር ነው። እንግዲህ እራት ግብዣውን አብረን አሳልፈን ፈታ ብለን ዘና ብለን ከእናንተ ጋር መውጣት እንፈልጋለን እና
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን። ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? እኔና አንቺ ሆነን ኖረ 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 ክፉ ደጉን አይተን አብረን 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 ውጣ ውረዱን አልፈናል። ታውቂዋለሽ ያኔ ውዴ አባጣና ጎርባጣውን በመንገድሽ በመንገዴ አሁን ለዚህ ቀን ደርሰናል። ተንበርክኬ ልጠይቅሽ ዘላለም ከጎኔ ሁኚና እኔም ልሁን ታማኝ ባልሽ። ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? እንዲህ እኮ ነው የምንሆነው አይኔም ባይኔ እንዳይብሽ የጭንቁ ቀኔ ሳይሳት ቀበቶዬን እፈታልሽ አንቺም ሆነሽ መቤቴ የጎጆ ፈርጥ ማወራ ፍቀጅልኝ ካፍሽ ይውጣ እኔም ልሁን አባወራ። ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ያንቺን እሽታ ሰው ሁሉ እየጠበቀ ነው። ሊያጨበጭቡ እጆቻቸው አኮብኩበው ከንፈርሽ ተላብሶ ይናገር ቃላት አውጥቶ ላንቺ እንደኔ አፍቃሪ እስኪ ከወዴት ተገኝቶ። ታገቢኛለሽ ወይ? ታገቢኛለሽ።
ሰላም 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 ውድ
ቤተሰቦቻችን መተናል ዛሬ።
ዛሬም እንግዲህ በድጋሚ ከቶፋዬ ጋር መተናል።
እንዴት ነው ሱፉ ዛሬ ምን ታስቡ ነው ትላለህ?
ሸብረቅ ብለን ማለት ነው።
እንደምታዩት ዛሬ ሰርጋችን ነው።
የቶፊቅ ነው መቼም የሚሆነው ታላቅ ሳያገባ ታናሽ አያገባም። ቤተሰቦቼ ዛሬ ቶፋዬ ልንድረው ነው። ቤተሰቦች እንግዲህ ወደ መስመር ልናስገባው ነው። ከስንት ጊዜ ከስንት ልፋት በኋላ 4 ዓመት 5 ዓመት ፍቅሩን ጠብቆ ዛሬ እንግዲህ ወደ ትዳር ሊገባ ነው።
ትዳር እንግዲህ ግቡ ነው የምንለው እኛ ከአሁን በፊት ብዙ አይተነዋል። የወጠጤነት አይጠቅምም።
ግን እንዴት ነው በትዳር ይሻላል አይደል?
አዎ ትዳር ክብር ነው።
ትዳር ሞገስ ነው፣ ትዳር ጨርሱት እናንተ።
ሞገስ ነው። እንግዲህ ቤተሰቦች ለማንኛውም ስንቀልድ ነው፣ ሰርግ አይደለም። ዛሬ አሪፍ ፕሮግራም አዘጋጅተንላችኋል ለእናንተ። እሱም ፕሮግራም ምንድን ነው? ዛሬ የእራት ፕሮግራም ነው የተዘጋጀው። የእራት ፕሮግራም አዘጋጅተናል እኔና ቶፋ ለሩታዬና ለሶፊ ማለት ነው። ከዛ በፊት surprise አድርጋለች ሶፊ እራት ግብዣ።
ከአሁን በፊት አንድ ጊዜ ቤታችን ላይ ብዙዎቻችሁ አይታችሁታል ብዬ ታስባለሁ። በሚገርም ሁኔታ አይተዋላ፣ terrace ላይ ነበር። ዛሬ ደግሞ እኛን እንትን አንተም ሩታዬም እንደዛው
ሩታዬም እንደዛው surprise አድርጋኛለች፣ የራት ግብዣ አድርጋልኛለች። ግን እስከ ዛሬ ድረስ እውነቱን ስነግራችሁ እንደዚህ የሚያምር ቦታ ውጪ ራት ጋብዣት አላውቅም።
እንዳውም ዱባይ ነው እየተባለ ሁሉ ነው ቦታው። እኔ ለራሱ ሳይ በጣም ነው የተደመምኩት። ከብዙ ልፋት ስንል ቆንጆ ቦታ
በጣም መርጠን ማለት ነው። የት ሀገር እንዳለን አንነግራችሁም ቤተሰቦች፣ ራሳችሁ ይሄንን ቪዲዮ አይታችሁ የት ሀገር እንዳለን መገመት ትችላላችሁ። By the way ሁለተኛው ዱባይ ነው ያለ ነው፣ እየቀረብን ነው ወደ ዱባይ ማለት ነው። እና ቪዲዮውን በኋላ ስናሳያችሁ በጣም በጣም ትደመሙበታላችሁ። በጣም ነው የሚያምረው። እንግዲህ ሩታዬና ሶፊ ዛሬ የራት ግብዣ፣ ቆንጆ የራት ግብዣ ይደረግላቸዋል ማለት ነው። በእርግጠኝነት ይወዱታል።
Part one ላይ አይታቸዋል። በ YouTube channel ተዋውቀዋል። ከተዋወቁም በኋላ እራት ብንጋብዛቸው እንደውም ቁጭ ብለን እያወራን ካስታውስ እንደሆነ እኔም ጋብዛኛለኝ። ስለዚህ ለምን collab አድርገን ሁለታችን ደግሞ በአንድ ላይ ብንጋብዛቸው የሆነ ደስ የሚል ነገር ይኖረዋል ብለን አስበን ለማሳካት ነው።
ብለን አስበናል። እንግዲህ ይሳካልናል በእርግጠኝነት ማለት ነው።
ወንዶች በዚሁ አጋጣሚ ሚስቶቻቸው
By the way ማለት ነው፣ ሴቶች እንደዚህ ራት ግብዣ ሲደረግላቸው በጣም ነው ደስ የሚላቸው። እኔ ግራ የሚገባኝ አንዳንድ ሴቶች ደግሞ ማለት ነው፣ በኋላ ግን ዛሬ ይሄ ትልቅ ሆቴል ገብተን እንዳንዋረድ ቶፊቅ ለመሰላችሁ ሰዎች አንድ ራት እዚህ ቤት በጣም ከባድ ነው።
እስከ 12,000 ብር ነው የሚባለው። ደግሞ ደህና ምግብ እንኳ ቢሆን ትንሽ ነች።
እነሱም አስበው ማለት ነው። እነ ሩታም ብዙ ጊዜ ሴቶች ራት ግብዣ ስታዘጋጁላቸው ቤት ቀን ሙሉ ምግብ አይበሉም። ቀን ሙሉ ምግብ አይበላም። ለማታ ሆዳቸውን ነው የሚያዘጋጁት።
በነገራችን ላይ ሶፊም ከጧት ጀምራ ብያልኩ ቤት ባቀራረብ የሆነ ጭራሽ ላይ ተብሏል።
ምንም አትበላም ቢያንስ እኮ በየሆነ ነገር እራት ፕሮግራም ሲባል እኮ ቢያንስ በየሆነ ነገር ሸፍነውልን ሆዳቸውን እዚህ ትንሽዬ ነገር ብናዝ ይሻል ነበር። ግን
እቃ ማጠብ ላይ እንዴት ነው? እንጨት መፍለጥ ነው እኮ ሆቴል ላይ አሁን ሳትከፍል ከወጣ እና ሀቢብ ትፈለጋለህ እቃ ማጠብ ወይም
አዳር ሙሉ ማለት ነው።
አዎ፣ እስከ ምግቡ ተባዝቶ ቢያንስ የ20,000 ብር ምግብ ከሆነ 20,000 ይካፈላል።
ለማንኛውም ስንቀልዳችሁ ነው ሰዎች። ለሩታዬና ለሶፊ አይደለም 12,000 ብር ከዛስ በላይ ቢወጣላቸው የምሬ ነው፣ እውነት ይገባቸዋል። በጣም ደስ የሚሉ ከዚህ በፊት ቪዲዮአችን ላይ ነግሬያችሁ ነበረ። ሩታዬና ሶፊ የሚያመሳሰላቸው ነገሮች ብዙ ነገሮች አሉ። የምር በባህሪም ደረጃ ማለት ነው። የእናትነት ባህሪ ታውቃላችሁ። አንዳንድ ጊዜ የሴቶች ተፈጥሮ ይለያል። እግዚአብሔርን ይሁን የእናትነት ባህሪ ነው ያላቸው ሁለታቸውም። በቃ በምን ቃል እንደምገልጻቸው ራሱ እኔ አላቅም ቤተሰቦች። እና በእርግጠኝነት ሁላችሁም ይህንን ቪዲዮ ትወዱታላችሁ። ቪዲዮውንም አይታችሁ መጨረሻ ላይ ይገባቸዋል ትሉናላችሁ። እውነቱን ስነግራችሁ ማለት ነው። ለምን ለእኛ ሁለታችሁም ዋጋ የከፈሉ ናቸው። ሶፊ ላንተ እስኪ የከፈለችልህን ዋጋ ባጭሩ ንገረን።
ሶፊ ለእኔ በጣም ብዙ ዋጋ ከፍላለች። በትንሹም ቢሆን ታውቁታላችሁ አብርሽ ያለውን ነገር ለእኔ ቢላ ከቤተሰቦቿ ሁሉ ትንሽ እንትን ብላለች። ብቻ እዚህ ሚዲያ ላይ የማይወጣ ነገር አለ። ብቻ ብዙ መስዋዕትነት እንትን ብላለች። ይህ ሲያንስባት ነው ባጭሩ። ከዚህ በላይ ባደርግላት ደስ ይለኛል። ወደፊትም አይቀርም። እስኪ ቆይ እኔም ብቻ ሳይሆን አንተ ምን ዋጋ ከፍላለች?
ያው እኔ ይሄ ነው ብዬ አልነግርህም። አብዛኛው ነገር እኛ ጋር ሚዲያ ላይ ወጥቷል፣ አይተዋልም ብዬ አስባለሁኝ። የሰው ልጅ መክፈል ከሚችለው በላይ ዋጋ ሩታዬ ለእኔ ከፍላልኛለች። ስለዚህ እኔ አሁን ላይ በእሷ አልደራደርም፣ እውነቱን ስነግራችሁ ማለት ነው። ምንም ነገር ሊቀር ይችላል፣ ምንም ነገር ላይመጣ ይችላል፣ ግን በእሷ አልደራደርም። ለምን እናንተም ታውቁታላችሁ ብዬ አስባለሁ፣ ለእኔ የተከፈለውን ዋጋ ማለት ነው። በጣም ልዩ ሴት ናት እና እቺ የራት ግብዣ ወይንም እዚህ ቤት መምጣታችን ለእኛ normal ነው፣ ችግር የለውም። ሩታዬ ውድ ነገር ነው የሚገባቸው ማለት ነው። ውድ ነገር ከጥራት ጋር ማለት ነው። ከጥራት ጋር የምር እና በእርግጠኝነት ዛሬ በጣም ደስተኛ ሆናለሁ ብዬ አስባለሁኝ።
ይገባቸዋል።
አምሮባቸውም ደግሞ ይመጣሉ። By the way match የለበስ ነው በምክንያት ነው። እኔና ቶፋዬ እንዴት አያቸው?
በሱፍ እንዴት ነው ትላለህ?
ከዚህ በፊት ሱፍ ብዙ ጊዜ ተጠቃሚ አይደለም።
አንዳንድ ጊዜ ለ prank ቪዲዮዎች ምናምን ስንሰራ ሙሽሮች ምናምን ካልሆነ ከዛ ውጭ
ነው እንዴ? እኔ ግን ብዙ ጊዜ እጠቀማለሁ።
እኔ አልፎ አልፎ ነው። ዛሬ እንዴት ነው በሱፍ?
እስኪ ይሁን ቤተሰብ።
በሱፍ እንዴት ነው? ተስፋ አለን ወደፊት።
አይ ግን ያምርባል፣ እውነት ለመናገር ማለት ነው ቤተሰቦቼ፣ ሶፊ ሱፍ ያምርበታል። እኔ እንደውም የማያምርበት ነው ነበር
ሱፍ ተጠቃሚ ልታደርገኝ ነው ከአሁን በኋላ።
አዎ፣ የእውነት ያምርባል፣ ብትጠቀም ደስ ይለኛል እውነት።
በዚህ እና እንደዚህ ጀምሮ የሆነ ሰዓት ጣል ታደርግና
እና አልነገርካትም ማርስ ለብሰህም ስትወጣ አላየችም?
ነው አላየችኝ። Normal ግን የሆነ ራት ግብዣ እንዳላት ብቻ ነው የነገርኳት።
እነሱም ግን እራት ግብዣ እንዳለ ተነጋግረውበታል ይመስለኛል። ስለዚህ ማን ዘናጭም እንደሆነ እናያለን ከሴቶች።
Match ም ሊያደርጉ ይችላሉ። እሱ የእነሱ ምርጫ ነው የሚሆነው።
አዎ የእነሱ ምርጫ ነው። የእኛ ምርጫ እንግዲህ ይሄን ይመስላል። የእነሱን ደግሞ እስኪ በዛው የምናየላቸው ይሆናል። በጣም ትወዱታላችሁ ቤተሰቦቼ። ይህንን ቪዲዮ ሁላችሁም like ማድረጋችሁን እንዳትረሱ፣ subscribe ም አድርጉ። ሌላው በድጋሚ ያልነገርናችሁ ነገር ቅዳሜ game እንዳለን በደንብ promote እየተደረገልን ነው፣ አይተናል።
አይቀርም።
ከባድ game ነው የተዘጋጀው ከቶፋ ጋር፣ ቶፋና ሶፊ፣ እኔና ደግሞ ሩታ ማለት ነው። ቅዳሜ 2 ሰዓት በኢትዮጵያ 29፣ በውጭዎች ደግሞ 6 ማለት ነው።
ስለዚህ ዩቲዩብ ላይ ሳይሆን ቲክቶክ ላይ ነው game ኡ።
ቲክቶክ ላይ ነው። ከዩቲዩብ እንግዲህ ወደ ቲክቶክ ይመጣል።
ከዩቲዩብ እንድትመጡ ቅዳሜ 2 ሰዓት ላይ ልጅ ቶፊቅ ወይም የና አብርሽ ደግሞ መንትዮቹ ላይ ወይም ልጅ ቶፊቅ ላይ መታችሁ ሁላችሁም እኛ family ዎች እንዘርራቸዋለን።
እኛም family ዎች አላችሁ።
ቲክቶክ ላይ እንዳትቀሩ ቅዳሜ ማታ 2 ሰዓት፣ አሁን የሚመጣው ቅዳሜ ማለት ነው።
የእኛም family ዎች ተስፋችን ናችሁ። እንግዲህ ቤተሰቦቼ ቅዳሜ ሁላችሁ የዩቲዩብ family በሙሉ፣ ቲክቶክ ተጠቃሚ ላትሆኑ ትችላላችሁ፣ ግን ለዚህ ፕሮግራም ሁላችሁንም ጋብዣችኋለሁ። መጋበዝ ትችላለን።
የእኛም family ዎች የሶፊያና የልጅ ቶፊቅ ቅዳሜ 2 ሰዓት ላይ በልጅ ቶፊቅ ቲክቶክ account ታላቅ game አለን። ሁላችሁም መታችሁ እንዘርራቸዋል ማለት ነው። በአንድ ላይ ከተባበርን ማንወጣው የለም፣ እንዳይቀር ቅዳሜ ማታ።
አሁን ቀጥታ እኛ ፕሮግራሙን እያዘጋጀን እንጠብቃቸዋለን። ልክ ሲመጡ ከውጭ እንቀበላቸዋለን። ወደ ራት ቦታ ይዘናቸው እንሄዳለን።
ስለዚህ አብራችሁን ሆኑ። ደስ የሚል ራት ግብዣ ይኖረናል። እንወዳችኋለን።
መልካም ቆይታ። እንግዲህ ቤተሰቦቻችን መጥተዋል፣ እየጠበቅናቸው ነው። ከሊፍት ጀምሮ ነው የምንቀበላቸው።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን። ታገቢኛለሽ ወይ? ታገቢኛለሽ ወይ?
እኔ እንደዚህ አልጠበቅኩም። ደግሞ ተመስማች ያደርጋሉ ብዬ አላሰብኩም ነበር። ምንድን ነው ተነጋግራችሁ?
እናንተ ራሱ አስደነገጣችሁ።
ያምራል?
በጣም ነው ያማረባችሁ የምር። በተለይ ባሌ ያምሮበታል።
አይ ከምር ሁላችሁም እጅግ ተውባችኋል። ዛሬ ለእናንተ ልዩ ቀን አለ። እስከ ዛሬ ሁለታችሁም ራት ግብዣ አድርጋችሁልናል እና እኛም እናንተን ያስደስታል ወይም እናንተን ባይመጥንም በትንሹ ትንሽዬ ፈገግታ ይሰጣችኋል ብለን ያሰብንባት ትንሽ የራት ፕሮግራም አለችን። አብርሽ ምን ትላለህ በዚህ ላይ?
By the way ዛሬ ልዩ ቀን ነው ለእናንተም ለእኛም በጣም ደስ ብሎኛል። እውነቱን ስነግራችሁ እንደዚህ ቆንጆ time ማሳለፍ ማለት ትልቅ ነገር ነው። እንግዲህ እራት ግብዣውን አብረን አሳልፈን ፈታ ብለን ዘና ብለን ከእናንተ ጋር መውጣት እንፈልጋለን እና ሩታዬ ምን ተሰማሽ?
አይ ደስ ይላል። እንደዚህ ተጨንቃችሁ እንደዚህ አምሮባችሁም ስለጠበቃችሁን ደስ ብሎናል። በጣም እናመሰግናለን።
እሺ እኔ ውድ ሶፊ?
እኔም በጣም ደስ ብሎኛል። ከኛ በላይ ደግሞ more እናንተ በጣም ነው ያማረባችሁ እና ሁሌም እንደዚህ ይመርባችሁ።
አሚን አሚን። በጣም እናመሰግናለን። እኛም ሶፊ ወደዚህ ራት ስጋብዝሽ የሆነ ትልቅ ነገር ሆኖም አይደለም፣ ለአንቺ ከዚህ በላይ ይገባሻል፣ ያንስሻል። ለእኔ ልዩ ሴት ነሽ እና ፈጣሪ እድሜና ጤናሽን ያብዛልሽ፣ ኑሪልኝ። ሁሌም ወድሻለሁ፣ ሁሌም አፈቅርሻለሁ።
ሶፊ እንኳን ለዚህ ቀን አበቃ እንላለሁኝ። ያ ሁሉ መከራ ችግር አሳልፈን እውነት ይህ ቀን ይመጣል ብዬ አላሰብኩም ነበር። ካሁን በፊት የተፈጠረውን ነገር ታውቃላችሁ።
ሁሉ አልፎ ዛሬ አንድ ላይ ሆነን ይችን ቀን የዛሬዋ ምሽት በማሳለፋችን እጅግ ደስተኛ ነኝ። ሁልጊዜ ሳቂልኝ ሽማ።
ፍቅር።
ስለዚህ አሁን ሰዓት እንትን እንዳንል ወደ ተዘጋጀችው እራት እንሄዳ።
እንዲህ እኮ ነው የምንሆነው አይኔም ባይኔ እንዳይብሽ የጭንቁ ቀኔ ሳይሰዓት ቀበቶዬን እፈታልሽ አንቺም ሆነሽ መቤቴ የጎጆ ፈርጥ ማወራ ፍቀጅልኝ ካፍሽ ይውጣ እኔም ልሁን አባወራ። ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ያንቺን እሽታ ሰው ሁሉ እየጠበቀ ነው። ሊያጨበጭቡ እጆቻቸው አኮብኩበው ከንፈርሽ ተላብሶ ይናገር ቃላት አውጥቶ ላንቺ እንደኔ አፍቃሪ እስኪ ከወዴት ተገኝቶ ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ?
እንግዲህ ቤተሰቦቻችን ሩታዬና ሶፊ የሚፈልጉትን ምግብ አዘዋል። የምትፈልጊውን ምግብ ነው ያዘሽዋ ሩታዬስ? እና view ን ግን እንዴት አያችሁ? መለስተኛ ዱባይ ያልኳችሁ ቤተሰቦች እዩ፣ አሳያችሁ እና በጣም ነው የሚያምረው።
በጣም ነው የሚያምረው።
እውነቱን ስነግራችሁ ወደዚህ ያለው part እንደዚህ ቁጭ ብሎ ቢነጋብን ራሱ normal ነው አይደል? ሩታዬ? ግን እስኪ እንዴት አየሽው ቦታውን?
ቢነጋብን በሚለው አልስማማም። እዚህ ቁጭ ብዬ
እና
ግን በጣም ነው የሚያምረው በእውነት። ማለት እንደዛ ዱባይ ነው ምናምን ያለ ነው ስትሉ ራሱ ምንም ማካበድ አይሆንም። ተስማምተናል።
ብትስማሙ ይሻላችኋል።
ዱባይ ነው ስል ስስቅ ነበር። ውስጥ ላይ ጠይቃሻለሁ ያልኩሽም ለዚህ ነበር። እንዴት ነው በጣም ዝም ምንም እንትን ሳትይ ትክክለኛ
የምር ያምራል። እውነት እንዲያውም ከዱባይ ይበልጣል። እንዴ ሀገሬ ማድነቅ አለብኝ።
አይ በጣም ነው የሚያምረው። ያለማካበድ view በጣም ያምራል። እንደምታዩት መስተንግዶ እንዴት አያችሁ? አጀማመሩ ወደሸዋል?
በጣም።
ያው እንክብካቤያቸው ገና ካጀማመሩ ለስላሳ ከአልኮል የጸዳ ነው የቀረበው። በጣም ደስ የሚል ነው። እንዴት አገኘሽው አንቺ? ደስ እያለች ነው ወይስ?
እኔ በቃ ምሽታችን ልክ እንደዛ እንደ ውጭው ማለት ነው። በጣም የበራ የመሰለኝ ነው እና በጣም ደስ ብሎኛል። እንዲሁም ደግሞ እናንተ በቃ ፍኪት ብላችሁ ስላየኋችሁ በጣም ደስ ብሎኛል እና አላህ ይስጥልኝ። በቃ
ይህ እኮ አላህ ይስጥልኝ አይባልም። ምክንያቱም ይህ ለእናንተ ሲያንስ ነው። ምክንያቱም በእኛ መካከል ምስጋና ያስፈልጋል ብዬ አላስብም። እሺ ይህ ሲያንስብሽ ነው። ሁልጊዜ ደስተኛ እንድትሆኝልኝ ነው። አብረሽ ሩታ ምን ትላታለህ አንተስ?
እኔም ማለት የምፈልገው ነገር ቤተሰቦቼ ሩታዬ ሁልጊዜ ደስተኛ እንድትሆኝልኝ ነው የምፈልገው። ሶፊም እንደዛው የእናንተን ደስታችሁን ነው ሁልጊዜ ማየት የምንፈልገው። ሩታዬ ዛሬ እራት ልጋብዝሽ እንደሆነ ስታቂ ምሳ ነው ያሳለፍሽው ወይንስ ቁርስ?
እንዴ እኔ ሁለቱንም አላሳለፍኩኝም። ምክንያቱም ተደውሎ የተነገረኝ አመሻሽ ላይ እንግዲህ እራት ውጭ ነው የምንበላው። ስለዚህ በቃ ሶፊም አለች፣ አብራችሁ ነው የምትመጡት፣ አብራችሁ ነው የምትጋበዙት እና ያልከኝና ምሳውን ቁርሱንም በልቻለሁ።
ስለዚህ ቁርስም ሶፊ?
እኔ ደግሞ ከሷ በተቃራኒ ነኝ። ማለት ምሳውንም ቁርስንም አልበላ።
እኮ ቅድም ያልነው ደረሰ ማለት ነው። ቤተሰቦቼ
እሱ በነገራችን ላይ በይ ያለኝ ነበረ እና አንድ አጋጣሚ ትንሽ ተውሲል አሞኝ ስለነበረ አልበላም፣ አይ ይቅርብኝ ምናምን ነገር አልኩኝ። ከዛ ምሳ time ልበላ ስል ውጭ ግብዣ አለ ምናምን ሲባል
አቋረጥሽው።
ሀሳብ ቀየርሽ?
እና እንግዲህ አሪፍ time ይኖረናል ብዬ አስባለሁኝ። ቤተሰቦቻችንም ከኛ ጋር ሁኑ። እስከ ቪዲዮአችን ፍጻሜ ድረስ አብሮነታችሁን አሳዩን። እንወዳችኋለን። እራታችንን እንጠብቃለን።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለኔ በምድር ላይ ያለ ጉዳይ ነው። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንተ ብርታት ነው አረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንተ የለኝ የሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን እወድሃለው። ለምን ቢባል ትልቅ ጉዳይ ነው ቅድሚያ የምሰጥ የምወድ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለኔ በምድር ላይ ያለ ጉዳይ ነው። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንተ ብርታት ነው አረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንተ የለኝ የሚሰሰት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን እወድሃለው። ለምን ቢባል ትልቅ ጉዳይ ነው ቅድሚያ የምሰጥ የምወድ።
የኔ ፍቅር፣ የኔ ውድ፣ የኔ ጣፋጭ፣ እንዴት ነው በዛሬ ቆይታ? እስኪ ንገሪያቸው ለቤተሰብ።
በጣም ጥሩ ነበረ። ወድጄዋለሁኝ። ከጠበቅኩት በላይ ነው ነብኝ። በደንብ ተዝናንቻለሁ። በደንብ እንደው refresh አድርጌያለሁ አእምሮዬን። በጣም ነው የማመሰግንህ፣ በጣም ነው የምወድህ። ማለት በቃ ነገሮችን እያየክ ስለነበረ ያለሁበትንም ሁኔታ ስለምታውቅ ያ ትንሽ እንክብካቤ ያስፈልጋታል ብለህ ለእኔ ብዙ ነገር አድርገህልኛል እና ዛሬ በጣም ደስ ብሎኛል። በጣም ከምልህ በላይ ማለት ነው። እና በጣም ነው የማመሰግንህ፣ በጣም ነው የምወድህ። ብዙ ጊዜ አታመስግኝ ትለኛለህ፣ ግን አታመስግኝ አይገባኝም ምናምን ግዴታዬ ነው ትለኛለህ። ግን በጣም ነው የማመሰግንህ ለሰጠኸኝ ፍቅር፣ ላደረግክልኝ እንክብካቤ ሁሉ በጣም ነው የማመሰግንህ። በጣም ነው የምወድህ፣ በጣም ነው የማፈቅርህ።
እሺ እኔም እወድሻለሁ።
እንዴት ነበር ዛሬ ቆይታሽ?
በጣም ደስ የሚል ቀን ነበር።
ወላሂ በጣም ደስ ብሎሻል?
ወላሂ በጣም።
ሁልጊዜ እንደምልሽ ሁልጊዜ ደስተኛ እንድትሆኝ ለምፈልገው ግን እንደዚህ ጠብቀሽ ነበር?
ማለት የሆነ እንደዚህ ቀለል ያለ ነገር ደግሞ ከእንትኑ የበለጠ በቃ አካባቢው እንደዚህ ቦታው ምናምን በጣም ደስ የሚል
ቦታውን ወደሻዋል? ትክክለኛ ዱባይ ነው ያልሽ ለዛ ነው።
አዎ።
አይ ሁልጊዜ ስቀሽልኝ እንድትኖሪ ነው የምፈልገው። እሺ
እሺ እኔ ፍቅር አንተም።
እሺ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ።